ቦታው ምስጢራዊ ነው። ለኢትዮጵያም ትንሣኤ እጅግ ከሚጠበቁ ቦታዎች መካከል የተቀደሰ ስፍራ ነው። በኢትዮጵያ ማኅፀን ውስጥ የሚገኝ ሰማያዊ ምስጢር የሚከናወንበት፣ ቅዱሳን መላእክትና ቅዱሳን የሆኑ ሰዎች ከብሔረ ሕያዋን እየመጡ የሚዘንቡበት ተራራ፣ ቴዎድሮስ ይነሳበታል፣ ይመጣበታል ተብሎ የሚጠበቅ ቅዱስ ተራራ ነው። ቴዎድሮስን ለመግደልም በቅርብ ጊዜ ውስጥ በፖሊስ ሲጠበቅ ሲታሰስ የነበረ ቦታ ነው። ውድ የአክሱም ቲዩብ ቤተሰቦች፣ የኢትዮጵያ ትንሣኤ መነሻ ቦታ የኢትዮጵያ ማዕከላዊ ሳይሆን የዓለም ማዕከላዊ ቦታ ነው ተብሎ የሚጠቀሰው ይህ ተራራ ማን ነው? የት ነው የሚገኘው? ይህስ ተራራ ለኢትዮጵያ ትንሣኤ የያዘው ታላቅ ምስጢር ምንድን ነው? በነገራችን በዚህ በተቀደሰ ተራራ ከ250 ዓመት በላይ በዕድሜ የቆዩ መናንያን ይገኛሉ፣ ቴዎድሮስን እየጠበቁ። ሰላም እንደምን አላችሁ ውድ የአክሱም ቲዩብ ቤተሰቦች። በዛሬው የአክሱም ቲዩብ ቆይታችን የኢትዮጵያን ትንሣኤ ያውጃል ተብሎ በበረሀኞቹ ዘንድ በጉጉት እየተጠበቀ የሚገኘው ቴዎድሮስ ይነሳበታል፣ ይነግስበታል ተብሎ የሚጠበቀውን ቅዱስ ስፍራ፣ መላእክት የሚዘንቡበት ማዕከላዊ ስፍራ የሆነውን፣ አዳም ከገነት ይዟቸው የመጣቸው ዕቃዎች የሚገኙበትን፣ እንዲሁም ዕድሜያቸው ከ250 በላይ የሆናቸው አባቶች ቴዎድሮስን እየጠበቁ የሚገኙበትን ቅዱስ ስፍራ እንመለከታለን። ይህ ተራራ የኢትዮጵያ ምስጢራዊ ተራራ ነው። በጥቅሉ የኢትዮጵያ ማዕከላዊ ቦታ እንደሆነ ድርሳናት ይናገራሉ። በእርግጥ ከዚህ ከፍ ብሎም ይህ ተራራ የአዳም ርስት ሀገር ማዕከላዊ ቦታም እንደሆነ ይነገርለታል። ኢትዮጵያ የአዳም ርስት ሀገር በምንለው ምድር ውስጥ የምትገኝ እንደመሆኗ በአዳም ርስት ሀገር አሉ ተብለው ከሚነሱ ሰባት ታላላቅ ስፍራዎች መካከል ሶስቱ በኢትዮጵያ ይገኛሉ። እነዚህ ስፍራዎች የጥንታዊ ኢትዮጵያ ስልጣኔ መውጫ ለሆነው መንፈሳዊ ክፍል እንደ ማዕከል የሚያገለግሉ ነበሩ። ከነዚህ ሶስት ስፍራዎች መካከል የመጀመሪያው በሰሜኑ የሀገራችን ክፍል ሲገኝ፣ ሁለተኛው ምስራቁ የሀገራችን ክፍል ላይ የሚገኝ ሆኖ ሶስተኛው በመካከለኛው ኢትዮጵያ ላይ ይገኛል። ከነዚህ ሶስት ስፍራዎች አንዱ ሲሆን ከዚህ በተጨማሪም የሁሉም ማዕከላዊ ቦታ ነው። እንግዲህ ይህ የኢትዮጵያ ትንሣኤ ማህፀን ተብሎ ከሚጠቀሱ ቦታዎች መካከል አንዱ የሆነው የረር ተራራ ነው። በኢትዮጵያ ማዕከላዊ ስፍራ ላይ የሚገኘው፣ ለአዲስ አበባ በቅርብ ርቀት ላይ እንዲሁም ከደብረ ዘይት ከተማ 16 ኪሎ ሜትር ብቻ ተጉዘን የምናገኘው የረር ተራራ ለመጪው ለኢትዮጵያ ትንሣኤ የያዘው ታላቅ እውነት እንዳለ ይነገራል። የረር ተራራ ምድራዊ ምስጢር ብቻ ሳይሆን ሰማያዊ ምስጢር የሚከወንበት፣ ምድራዊና ሰማያዊ አካላት የሚገናኙበት፣ አባቶች ከብሔረ ሕያዋን በመምጣት የሚያርፉበት፣ ቅዱሳን መላእክት ወደዚህ ምድር ለመልእክት ሲመጡ ከሚያርፉባቸው ቅዱሳን ቦታዎች መካከል አብዛኞቹ ከየረር ሰንሰለታማ ተራሮች ውስጥ ይገኛሉ። ከዓመታት በፊት የፌዴራል ፖሊስ፣ የፌዴራል ሰራዊትና የደህንነት አባላት ወደ የረር ተራሮች በመሄድ ምዕመናንን አስጨንቀዋል፣ የገዳሙን ባህታውያን ደብድበዋል የሚል ዜና ተሰራጭቶ ነበር። ምክንያቱ ደግሞ እሙን ነው፣ ቦታው ምስጢራዊ መሆኑ ይታወቃልና። አባታችን አዳም ከገነት ከተባረረ በኋላ ርስት ትሆነው ዘንድ የተሰጠችው ኢትዮጵያ እንደሆነችና ከኢትዮጵያ የምድር ማዕከላዊ ስፍራ የሆነው የረር እንደሆነ ይነገራል። አዳም በዚህ ስፍራ በኖረበት ዘመንም መላእክት የገለጡለትን ሰማያዊና ምድራዊ ጥበብን ለኢትዮጵያ ልጆች በማስተማሩ ከቀድሞቹ ታላላቅ ኢትዮጵያውያን ታላቅነትና የኢትዮጵያ በስልጣኔ ቀደምትነት ምንጩ አዳም ነው። አዳም ከገነት ከተባረረ በኋላ የገዢነት ስልጣኑን ማጣቱ ይታወቃል። ይሁን እንጂ መልአኩ ቅዱስ ገብርኤልና ሌሎች ቅዱሳን መላእክት አዳም የገዢነት ተግባሩን የሚመለስለት ምስጢረ ጥበባትን ያስተማሩት ሲሆን፣ አባታችን አዳም ከገነት ከመውጣቱ በፊት ከገነት ይዟቸው ርስት ወደ ሆነችው ስፍራ ወደ የረር ያመጣቸው ስድስት የክብር ዕቃዎች አሉ። እነዚህ ታላላቅ የክብር ዕቃዎች በዚህ በየረር አሁንም ድረስ ይገኛሉ። ከክብር ዕቃዎች መካከል አንደኛው እጽ ነው። ይህ አዳም ከገነት ይዞት የወጣው ዕፅ በትውልዶቹ በነኖህ በነዮቶር ከትውልድ ወደ ትውልድ ሲሸጋገር ቆየ። ሙሴ ወደ ኢትዮጵያ በመጣበት ጊዜ ይህን ዕፅ ከዮቶር ዘንድ አግኝቶ የኤርትራን ባህር ለሁለት የከፈለበትና ሕዝበ እስራኤልን ያሻገረበት በትረ ሙሴ የተዘጋጀው ከዚህ ዕፅ ነው። ይህ በትረ ሙሴ ወደ ኢትዮጵያ ተመልሶ በየረር የሚገኝ ሲሆን ባለትንቢቱ ንጉሥ ቴዎድሮስ በሚነግስበት ጊዜ አዳም ከገነት ይዞት ከመጣው ዕፅ የተዘጋጀ በትረ ሙሴ እንደሚይዝ ይነገራል። ሌላኛው በየረር የሚገኘው ታላቅ ቅርስ የሕይወት መጽሐፍ ወይም መጽሐፈ ራዝኤል የተሰኘው አዳም መላእክት ያስተማሩትን ጥበብ በድንጋይ ላይ በግዕዝ ቋንቋ ጽፎ ያስቀመጠው መጽሐፍ ነው። ጥንታዊ አባቶቻችን ኢትዮጵያውያን ይህን መጽሐፍ አንብበው ዘመናት ሊሽሯቸው ያልቻሏቸውን ታላላቅ ቅርሶች ትተውልን እንዲያልፉ አስችሏቸዋል። ሌላው ሶስተኛው አዳም ከገነት ይዟቸው ካመጣቸው ዕቃዎች መካከል አንዱ ጽላት፣ አራተኛው ገረረ ሰረገላ፣ አምስተኛው ደግሞ አክሊል፣ የመጨረሻው አዳም ከገነት ይዟቸው ከመጣቸው ዕቃዎች መካከል ቁርባን ነው። ሁሉም ዕቃዎች የየራሳቸው ትርጉሞችና ምሳሌዎች አሏቸው። በመሆኑም የዛሬው ጉዳያችን ባደረግነው የረር ከገነት የወጡ ታላላቅ ቅርሶች ይገኙበታል ማለት ነው። ከዚህ በተጨማሪ ቅዱሳን መላእክትና ቅዱሳን አባቶች ከሰማያትና ከብሔረ ሕያዋን በተለያየ አገልግሎት ወደ ምድር ይመጣሉ። ወደ ምድር በሚመጡ ጊዜ ያርፉባቸው ዘንድ የተመረጡ የተወሰኑ ስፍራዎች ይገኛሉ። ከነዚህ ታላላቅ የክብር ስፍራዎች መካከል አራቱ በኢትዮጵያ ውስጥ እንደሚገኙ ይነገራል። በኢትዮጵያ ውስጥ ከሚገኙ አራት የክብር ቦታዎች መካከል አንደኛውና ዋነኛው በየረር ተራሮች መካከል የሚገኘውና በበርካታ ቅዱሳን መጻሕፍት የምድር እንብርት ተብሎ የተገለጸውና የአዳም ርስት ሀገር ብለን የምንጠራው ስፍራ ነው። የረር የምድር ማዕከል መሆኑን ከሚናገሩ ቅዱሳን መጻሕፍት መካከል አንደኛው ድርሳነ ኡራኤል ነው። ድርሳነ ኡራኤል በየረር የሚገኙ አድባራት በአብርሃ ወአጽብሃ ዘመን እንደተሰሩ ከመግለጹ ባሻገር ስፍራው የምድር እንብርት ወይም ማዕከላዊ ስፍራ እንደሆነ አያይዞ ይገልጻል። እመቤታችን ቅድስት ድንግል ማርያም ልጇን ይዛ በተሰደደችበት ወቅት በየረር ተገኝታ ነበር። በዚህም ታላቅ ስፍራ ላይ ሆና ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ኢትዮጵያን አስራት ሀገር አድርጎ የሰጣት። አባቶቻችን ያዕቆብ ተኝቶ በሕልሙ መላእክት ሲወጡባትና ሲወርዱባት የተመለከተውን መሰላል አንድም እመቤታችንን ይወክላል፣ አምላክን በሆዷ በመጽነሷ። ሁለተኛው ትርጉም ግን ያዕቆብ መላእክት ሲወጡባትና ሲወርዱባት የተመለከተው መሰላል የየረር ተራራ ምሳሌ እንደሆነ ይናገራሉ። ምክንያቱም ቀደም ሲል እንደገለጽነው በየረር መላእክት ይወጣሉ ይወርዳሉ፣ በብሔረ ሕያዋን የሚገኙ ቅዱሳን አባቶችም ይመላለሱበታል። እናም በተጨማሪም አንድ ያገኘነው ጽሑፍ ላይ እንደተመለከትን ከሆነ የረር የክብር ቦታዎችና የአዳም ርስትን በአንድነት የያዘ ስፍራ ነው። የመጀመሪያው የዋሻው መገኛ ስፍራ ሲሆን ሁለተኛው ከዚህ ተራራ ጀርባ የሚገኘው የረር ተብሎ የሚጠራው ተራራ መካከል ላይ የሚገኝ ስፍራ ነው። ሶስተኛው ክፍል የዋሻዎቹ መገኛ በምድር ውስጥ የሚገኝ ስፍራ ነው። እነዚህ ሶስት ስፍራዎች የአዳም ርስት እንደሆኑ ይነገራል። በየረር ገዳማት ውስጥ ብዙዎች ንጉሥ ቴዎድሮስና የኢትዮጵያ ትንሣኤ ለዘመናት አብረው ሲጠበቁ ቆይተዋል። የኢትዮጵያን ትንሣኤ ሳያዩ እንዳይሞቱ ቃል ኪዳን የተገባላቸውና ከ250 በላይ ዕድሜ ያስቆጠሩ አባቶች በየረር ዋሻዎች ውስጥ ዛሬም ይኖራሉ። ከዚህ ዓለም ርኩሳነ መናፍስት ጋር በየቀኑ እየተዋጉ በየቀኑ የሚያሸንፉ የቅዱሳን ኅብረት በየረር እንደሚገኝም ይነገራል። ይህንና ከዚህም በላይ ታላላቅ ምስጢራትን የያዙ የየረር ሰንሰለታማ ተራሮች መጪው የኢትዮጵያ ትንሣኤ ምስጢርን በውስጣቸው ታቅፈው ይገኛሉ። ለዚህም እንደ አብይ ምክንያት የሚጠቀሰው በተስፋ የምንጠብቀው ንጉሥ ቴዎድሮስ ከዚህ ስፍራ ይወጣል ተብሎ መጠበቁ ነው። በየረር አባታችን አዳም ከገነት ያመጣቸው የክብር ዕቃዎች ያስቀመጠባቸው በአጠቃላይ የአዳም ርስት ሀገር ተብሎ ወደሚጠራው ስፍራ የሚያደርሱት ሶስት በሮች አሉ። የመጀመሪያው በቴዎድሮስ ቤተክርስቲያን በኩል እንደሚገኝ ይነገራል። በዚህ በር በኩል የሚገቡት ከብሔረ ሕያዋን የሚመጡ ቅዱሳን አባቶች ናቸው። በሁለተኛው መግቢያ በር የሚገቡት በምድራዊ ሰማያት ሁለተኛ ምድብ ላይ የሚገኙ አባቶች ሲሆኑ በዚህ ስፍራ እስከ ሁለተኛው መቶ ክፍለ ዘመን ድረስ የነበሩ የኢትዮጵያ ነገስታት ይጠቀሙበት ነበር። ከሁለተኛው መቶ ክፍለ ዘመን በኋላ ግን ወደዚያ የገባ ማንም ኢትዮጵያዊ እንደሌለ ይነገራል። ምክንያቱም ኢትዮጵያውያን መንፈሳዊነታቸው እየቀዘቀዘ በመምጣቱ ይህ ተከስቷል። ከዚህ በኋላ ይህንን በር ይጠቀምበታል ተብሎ የሚጠበቀው የገዢነት ክብር ይዞ የሚመጣው ንጉሥ ቴዎድሮስ ነው። በሶስተኛው በር ደግሞ የበቁ ሴት ነገስታት ይጠቀሙበት እንደነበር ይነገራል። በመሆኑም መጪው ንጉሥ ቴዎድሮስ ከየረር ገዳማት ሰማያዊና ምድራዊ ምስጢራትና ጥበባትን እንደዚሁም አባታችን አዳም የነበረው የገዢነት ክብር መላእክት ያስተማሩትን ትምህርት ንጉሥ ቴዎድሮስም አዳም በጻፈው መጽሐፍ ሲማረው ቆይቷልና ታላቅ የገዥነት ክብርና በትረ ሙሴን ይዞ እንደሚመጣ ይጠበቃል። በነገራችን ላይ በመግቢያችን ላይ ከጥቂት ዓመታት በፊት በየረር ገዳማት በፌዴራል ሰራዊት፣ በፌዴራል ፖሊስና በደህንነት ተከበው ምዕመኑ ከፍተኛ ውጥረት ውስጥ እንደገቡና በርካታ ባህታውያን ስለመደብደባቸው፣ ስለመቁሰላቸውና ስለመሞታቸው በዜና ጭምር ተሰራጭቶ እንደነበር ገልጸናል። የዚህ ምክንያት የነበረውም አንድ ባህታዊ በኢትዮጵያ ኢህአዴግን የሚተካ አዲስ ቴዎድሮስ የሚባል ንጉሥ ይነግሳል፣ ንጉሱም በዘንግ ብቻ ይገዛል፣ በኢትዮጵያም ጦርነትና ችግር ይጠፋል፣ ንጉሱም ከየረር ይመጣሉ ብለው ትንቢት በመናገራቸው ነበር። በወቅቱ መነኮሳቱ ቴዎድሮስ በየረር ገዳማት ውስጥ እንደሚገኝ እርግጠኛ ሆነው የተናገሩበት ጊዜ የነበረ በመሆኑ የታለ አሳዩን፣ ቴዎድሮስን አምጡ እየተባሉ እየተደበደቡ በጊዜው የተሰራጨው ዜና ያመለክታል። ስለ የረር ተራሮች በእርግጥ አሁንም አብዛኞቹ ነገሮች የሚገለጽበትን ጊዜ እየጠበቁ በመሆናቸው አሁንም ድረስ በምስጢር የተያዙ በርካታ ጉዳዮች አሉ። ስለ የረር ከታወቀው ይልቅ ያልታወቀው፣ ከተገለጸው ይልቅ ያልተገለጸው ይበልጣል። ይህ ስፍራ የኢትዮጵያም ሆነ የዓለም ማዕከላዊ ስፍራ መሆኑን ማህበረ መላእክትና ማህበረ ቅዱሳን መገናኛ መሰላል በመሆኑ የኢትዮጵያን ቀደምት አባቶች ከአዳም ዘንድ አንስቶ የነበረውን ጥበብ የያዘ ይህን ዓለም የወረሰውን ዲያብሎስ ድል ያደረጉና የንጉሥ ቴዎድሮስን መምጣትና የኢትዮጵያን ትንሣኤ ያዩ ዘንድ እግዚአብሔር ሞትን አዘግይቶ ዕድሜ የቸራቸው የበቁ አባቶች በግልጽም ሆነ በስውር የሚገኙበት ኢትዮጵያን ከዘመነ መከራ ወደ ዘመነ ትንሣኤ የሚያሻግር ታላቅ ስፍራ ነው። ወደ ቦታው በመሄድ በረከቱን ትቋደሱ ዘንድ ደግሞ የአክሱም ቲዩብ ግብዣ ነው። በመጨረሻም ውድ የአክሱም ቲዩብ ቤተሰቦች፣ ኢትዮጵያ ከሌሎች የዓለም ሀገራት በተለየ የምስጢራትና የጥበባት መገኛ ነች። ኢትዮጵያ በአንድም በሌላም መልኩ ስልጣኔን በዓለማችን ላይ ያስፋፋች ቀዳሚ ሀገር ስትሆን ከተለያዩ የዓለማችን ክፍሎች ሰዎች ወደ ሀገራችን በመምጣት ፍልስፍናን፣ የአስተዳደር ስርዓትን፣ ሃይማኖታዊ ትምህርቶችን፣ የጊዜ አቆጣጠርና ሌሎች በርካታ ጥበቦችን ከአባቶቻችን በመማር ወደ ተቀረው የዓለማችን ክፍሎች አስፋፍተዋል። ቅድስት ሀገራችን ኢትዮጵያ ፈጣሪዋን አውቃ በሦስቱም ሕግጋት እግዚአብሔርን ስታመልክ ማንም ቀዳሚ አልነበራትም። ዓለም ሁሉ በአምልኮ ጣዖት ባህር ውስጥ ሲዋኝ በሞራል ስብራትና ስነ ልቦናዊ ውዥንብር ውስጥ ተዘፍቆ አምላኩን ሲያሳዝን በነበረበት ዘመን ሁሉ እንደ ርዕሰ አበው እንደ አብርሃም በተፈጥሮ ባገኘችው ዕውቀት የእግዚአብሔርን ሀልወት አውቃ ከኔ በቀር ሌላ አምላክ አታምልክ የሚለውን አምላካዊ ቃልና ሌሎችን ትእዛዛት ተቀብላ የኖረችበት በእግዚአብሔር ፈቃድም በቀዳማዊ ምኒልክ አማካኝነት ታቦተ ጽዮንን አምጥታ ለመስዋዕተ ኦሪት ያኖረች የክርስቶስን የባሕርይ አምላክነት በፍጹምነት አምና በመቀበል በእግዚአብሔር ትእዛዝ በሐዋርያው በፊልጶስ እጅ የተጠመቀች ሀገረ እግዚአብሔር መሆኗም በቅዱስ መጽሐፍ በብዙ ስፍራ የተረጋገጠላት የቅዱሳን ማረፊያ የምስጢራት ምድር ጥንታዊ ሀገር ናት ኢትዮጵያ። ምንጭ የሚስጢረ ሰማያትና ምስጢረ ኢትዮጵያ ፍልስፍና። ውድ የአክሱም ቲዩብ ቤተሰቦች ለዛሬ ይዘንላችሁ የቀረብነው መርሃ ግብር ይህን ይመስላል። በቀጣይ ሌላ መርሃ ግብር ይዘንላችሁ እስክንቀርብ መልካም ቆይታ።